ጤና ይስጥልን፣ እንደምን አላችሁ ውድ የፕሮግራማችን ተከታታዮች፣ ይህ ጃን ተከል ሚዲያ ነው። በዛሬ ፕሮግራማችን እንዲሁ ጥር ያለች ዝግጅት ይዘን ቀርበናል። ካለፈው ፕሮግራማችን አንድ ዞናዊ መስተዳድር መቋቋሙን ምክር ቤቶች ወሰኑ የሚል አንድ መረጃ ለቅቄ ነበር። ያን መረጃ አስቀድሜ ማጥራት አለብኝ። መረጃው ምንድን ነው የሚለው? እንግዲህ የሶስቱ የላይ አርማጭሆ ወረዳ ምክር ቤት እንዲሁም የጭልጋ ወረዳ ምክር ቤት እና የአይከል ከተማ ምክር ቤት የወሰነው ውሳኔ ምንድን ነው የሚለውን ነገር ስንመለከት ከዚህ በኋላ ተንጠልጥሎ የቀረ የህዝብ ጉዳይ አለ። የዚህን የህዝብ ጉዳይ ደግሞ ወርደን ወደ መሬት ህዝቡ ምን ይላል የሚለውን ነገር ጠይቀን ወደ ተግባር መቀየር አለበት፣ የብሔረሰብ ዞኑ መቋቋም አለበት የሚል ውሳኔ መወሰናቸውን ነው እንግዲህ ጥርት ያለ መረጃው የሚነግረን። ከዛ በተረፈ እንግዲህ ባለፈው ፕሮግራም ያዘጋጀሁትና ያቀረብኩት የራሴን ስሜት ነው። የራሴን ስሜት ነው ስል ምን ማለት ነው? ከአሁን በፊት ህዝባችን ሆኖ የቀረው፣ የህዝባችን ትግል ተጨናግፎ የቀረው በሶስቱ ቀበሌዎች መሆኑን አውቃለሁ። ከዛ አንጻር ህዝቡ ምን ይላል፣ እንዲሁስ ኮሚቴዎች በምን ምክንያት ነው የታሰሩት፣ የሁሉ ግጭት የሁሉ እልቂት ሲደረሰው በምን ምክንያት ነው የሚለውን ሁላችሁም ስለምታውቁት እሱን ነገር ወደ እናንተ ማቅረብ ወይም ለእናንተ መንገር አስፈላጊ ነው ብዬ ስለማላስብ እሱን ለጊዜው አልፈዋለሁ። ነገር ግን እሱን መሰረት አድርገው አንዳንድ የራሴን አቋምና ማለት ካቀረብኳቸው ነገሮች መስተካከል አለባቸው የማስባቸውን ነገሮች ወደ እናንተ ማቅረብ እፈልጋለሁ። በቅድሚያ የሶስቱ ቀበሌዎች ጉዳይ ምን አይነት አቋም አለ ብሎ ለሚጠይቀኝ ከአሁን በፊትም ስታገልበት የነበርኩት ነው፣ ለሚቀጥለው የምታገልበት ነው። የሶስቱ ቀበሌዎች ጉዳይ መካተት እንዳለበትና እነሱን አልባ የሚቋቋም የራስ አስተዳደር ወይም ዞናዊ መዋቅር የራሱ ሙሉ ቁመና እንደማይኖረው 100% አስረግጬ መናገር የምችልና ይህም አቋም የማራምድ ሰው ነኝ። ነገር ግን ሁሌ በጥላቻ ሁሌም ነገሮችን ከርቀት ቁመን በማየት ብቻ ነገሮችን ልናሳካ እንችላለን ወይ የሚለውን ነገር ግን ሁሌም በጥያቄ ምልክትና እንደ ጥያቄ ማነሳ ሰው መሆኔ ነው ከዚህ ጋር ማስረዳት እፈልጋለሁ። እንግዲህ በቅድሚያ የቃላት ስህተት ነበሩ ብዬ አምናለሁ። እኔም ከዛ በኋላ ጠላቶቼ እንኳ ብዬ ባልናገር፣ ነገር ግን ሁሌም ቢሆን ሰውን ማጉደፍ ተግባራቸው ወይም ስራቸው ብለው የያዙ ሰዎች ሲያራምዱት ካየሁት ነገር ምንድን ነበር ስህተቱ ብዬ ስመለከት ተበትኖ የቀረው ወይ የእኔ ስሜት እኛ ባንኖር እንኳ ህዝቡ ነገ እንደሚያስቀጥለው ምንም ጥርጥር የለኝም። ግን ደግሞ ወሳኝ የሆነው ትግል በወሳኝ ሰዓት መሳካት እንዳለበት ሁሉ ይህን ሁሉ መስዋዕት የተከፈለበት ለነዛ ቀበሌዎች ተብሎ መሆኑ ለእኔ ምንም የተደበቀ ነገር አይደለም። ምን ማለት ፈልጌ ነው? ዛሬ ላይ የራሳችን የምንለው መዋቅር ቢኖረን ይሄን ያህል ስንቱ መንግስት ሰራተኛ ነው ተፈናቅሎት የእናት አባቶቹ ተጧሪ ሆኖ ተቀምጦ አለው። ስንቱ ሰው ነው ዛሬ ቤቱ ተፈናቅሎ ስቃይ ዘመናትን እያሳለፈ ያለው። እሱን መሰረት አድርገን ስንገነዘብ የራሳችን የምንለው መዋቅር ቢኖረው ኑሮ ይህ ሁሉ መከራ ይደርስ ነበር ወይ ብለን ብንጠይቅ መልሱ ሊሆን የሚችለው ሁላችሁም የምታውቁት ጉዳይ ነው። ነገር ግን መንግስት አሁን ያለበትን ቁመና እንመለከታለን፣ ሁላችንም እናውቃለን። ይሄ ምንም የተለየ ነገር የለንም። በዚህ አግባብ ሀገራችን ዲሞክራሲ ማለት በሀገራችን ላይ ዲሞክራሲ ሰፍን ነው ጥያቄያችን ጠይቀን ማሳካት የምንችለው። ወቅቱን ያልዋጀ መንግስትን ሊያስ ማለት መንግስት ሊሰማው የማይችለው ዝም ብሎ ሁሌም contradict የሆነ idea የምናራምድ ከሆነ ግን ማንም ሊሰማን አንችልም። እኛም ቢሆን ልናሰማ የምንችለው ምንም አቅም ሊኖረን አይችልም። ከዚህ አንጻር ምን መሆን አለበት የሚለውን አንድ ብቻ አይደለም የትግል ስትራቴጂ፣ የተለያዩ የትግል ስትራቴጂዎችን ካለም ተሞክሮ ተነስተን ማየትና አቅጣጫዎችን እየቀያየርን ምን ብናደርግ ህዝብን ተጠቃሚነት እናመጣለን የሚለውን ነገር መመልከት እንዳለብን ግን ማሳሰብ ፈልጋለሁ። ከዛ ውጭ ግን የቃላት ስህተቶች ነበሩ ማለት ተበትኖ ይቀራል፣ ተበትኖ ሊቀር አይችልም። ነገር ግን አሁንም እኮ ተበትነን ያለው ስንቱ የመንግስት ሰራተኛ እኮ ስራ የለውም። ከተለያዩ ቦታ ከተለያዩ ወረዳ እኮ ተፈናቅሎ መጥቶ ተቀምጦ ያለው ከእናት አባቱ ቤት ነው። ምን ማለት ነው? የእነሱ ችግር አይገባንም እንዴ? እነሱ እየሆኑ ያሉት ነገር ሊገባን አይችልም? ይህ ነገር የተከሰተው ምናልባት ሰከን ብለን ማየት ስላልቻለን የእነሱን ችግር መረዳት ስላልቻለን ነው። ዛሬ ኮሚቴዎቻችን ታስረው በስቃይ እኮ ነው እየተሰቃዩ ያሉት። የትኛው ህዝብ ነው ዛሬ ተደራጅቶ ስለነሱ እየጠየቀ ያለው? ስለነሱ የሚጠይቅ ማንም ሰው የለም። ማንም ሰው የለም ስል ሰው ስሜት የለውም ማለት አይደለም። ግን በተደራጀ መልኩ የእነሱን ጉዳይ እያስኬደ ያለ አካል አለ ወይ? ካለ እስኪ ንገሩ። የለም። ግን ምን ማለት ፈልጌ ነው? ቢያንስ እነዚህ የወረዳ ምክር ቤት አባላት ውሳኔውን ወስነው ወደ ተግባር እንዲቀየር የማድረግ ወርደው ህዝብን ለመወያየት መዋሰናቸው ለእኔ ጥሩ ግብአት ነው። ቁጥር መጥቀሴ ስህተት ነው። እነሱም ይሄን ቁጥር አልጠቀሱም። የማለት 69 ይቋቋም አላሉም፣ 73 ይቋቋም፣ 72 ይቋቋም ብለው የተናገሩት ነገር የለም። ነገር ግን ውሳኔው መቋቋም አለበት፣ እሱን ደግሞ ህዝቡን ወርደን እናነጋግር የሚል ስሜት ነው ያላቸው። እንግዲህ የደረሰ መረጃ እሱ ነው። ከዛ ውጭ ግን እኔ የሶስቱ ቀበሌ ይካተት አይካተት በሚለው ላይ የኔ አቋም ምንድነው ተብሎ ተጠየቅኩ መካተት እንዳለበትም ለዛም አስቤ ቤቴ ሁሉ የተቃጠለ፣ ወንድሜ የተገደለ፣ ስንት ግፍ የደረሰብኝ፣ ከቦታ የተፈናቅዬ የምኖር ሰው ነኝ። ከዚህ አንጻር ይሄን የማልደግፍ አድርጎ ማራገብ ምን አይነት ትርፍ ሊገኝ እንደተፈለገ በግልጽ ሊገባኝ አልቻለም። ለሚቀጥለውም አይገባኝም። ምክንያቱም ሰዎች ይሄን ጉዳይ እያራገቡ ያሉ ሰዎች ሁሌም ቢሆን ቢዝነስ የሚሰሩት ይሄን ነገር በማራገባቸውና እነሱም ብቻ የግለሰቡ እነሱም ብቻ የብሔረሰቡ ተወካይ አድርገው በማቅረባቸው የሚያገኙት ትርፍ ስለሚያሰሉ ለምን ይሄንን ተናገሩ ብዬ መናገር ግን አልፈልግም። ሁሌም ቢሆን እንደዚህ ነው የሚያሰሉት፣ ሁሌም ቢሆን እንደዚህ ነው የሚያስቡት። ግን ሁላችንም አንድ የሚያደርገን በአንድ ህዝብ የወጣን መሆናችን፣ ነገር ግን የጥቅም ጉዳይ ይለያየን። እኔ መቼም ቢሆን የትም ቢሆን ሀሳብን እየተናገርኩ ያለሁት ሀገሬ ላይ ተቀምጬ ነው። ማንም ጥላውን እንኳን ማያምን ግለሰብ ሀገር ጥሎ ወጥቶ የግለሰቦችን ስም እያጣጣለ መንግስትን እየተሳደበ መስደብ ማንንም ለውጥ ሊያመጣ አይችልም። አሁን ባለው ሁኔታ መግባባት ነው። እኔ ልዩነት እንኳ ቢኖረን ምክር ቤት አባላት ዛሬ ላይ የወሰኑትን ውሳኔ በተወሰነ መልኩ በጎ ጎኑን ተቀብለን፣ ነገር ግን ሶስቱ ቀበሌዎችንም የአካተተ ውሳኔ ወስናችሁ ወደ ተግባር መግባት አለባችሁ የሚለውን በበጎ ጎን ደግፈን ግን መነጋገር ብንችል ብዙን ኪሳራ ልንቀንስ እንችላለን የሚል ግን አቋም አለኝ። ከዛ በተረፈ ግን ሁሌም ቢሆን ከአድማስ ባሻገር ቁመን መቼም ቢሆን ሊጣጣም የማይችል የጥላቻ ንግግር የምናራግብ ከሆነ የምናመጣው ለውጥ የለም ብዬ ማምናለሁ፣ ሊኖርም አይችልም። ሲቀጥል ሁሌም ቢሆን ትግል አንድ አይነት አይደለም። ትግል ዶግማ አይደለም። ትግል የተለያዩ አቅጣጫዎችን መመልከት፣ ትግል የተለያዩ ሁነቶችን ማየት፣ ትግል የተለያዩ መንገዶችን መገንዘብ፣ የትግል ስትራቴጂ የትግል አንደኛው ወይም ሌላኛው መንገድ ነው ማለት ነው እና ከዛ አንጻር እሱን ማሰብ ብንችል ጥሩ ነው። ሲቀጥል ሰዎች የሚፈልጉት ስህተትን ብቻ ነው። እኔ በዛ በሰራሁት ቪዲዮ ላይ በርካታ ነገሮችን ተናግሬያለሁ። የመንግስት አካላት ከአሁን በፊት ይህን ጉዳይ ለማንኮላሸት ምን ሲሰሩ እንደነበር በግልጽ አቅርቤያለሁ። ዛሬ ላይ አቋማቸውን መቀየር ጥሩ ነው። ነገር ግን ደግሞ ሶስቱን ብሔረሰብ የሶስቱን እንትን ቀበሌዎች አጠቃላይ ውሳኔ መወሰን አለባቸው፣ ለዛም መታገል አለባቸው የሚል ብዬ ያቀረብኩትን በጎ ሀሳብ አልደገፉም። ሁሌም ግን ሰዎችን ጥላሸት ለመቀባት ምን ተናገረ የሚል ስህተት ነገር ፈልጎ እነዛን ሰዎች የሚታገሉትን ሰዎች ከመድረክ አስወግዶ ራሳቸውን ብቻ የዛ ህዝብ ተወካይና የትግል ጀግና ሆነው ራሳቸውን ለመሰየም የሚደረግ ሩጫ መቼም የስኬታማ ሊሆን አይችልም። እኔ አነሰም አደገም እየሰራሁም እስከ ድክመቴም ቢሆን እየሰራ ያለሁት ከሀገሬ ላይ ተቀምጬ ነው። ማንንም ሳልፈራ በአደባባይ እየሄድኩ ነው። ጥላሁን እንኳ የሚፈራ ግለሰብ ግን ሀገር ለቆ ሄዶ እሱ በመሰለው ብቻ የዚህ ህዝብ የእሱን የግል PLC አድርጎት እሱ የሚረጨውን ፕሮፓጋንዳ መሰረት አድርጎ የሚከተሉ አካላት ግን አሁንም ሰከን ብለው ምን ብናደርግ ነው ህዝቡን ሊጠቅም የሚችለው የሚለውን ነገር ግን መገንዘብ እንዳለባቸው ማሳሰብ ፈልጋለሁ። ከዛ ውጭ እርስ በርሳችን የህዝብ ጉዳይ እንግዲህ የህዝብ ጉዳይ የዚህ ህዝብ ጉዳይ የሁሉም ህዝብ ጉዳይ የሁሉም ተወላጅ ጉዳይ ነው። የአንድ ግለሰብ ወይም የተወሰኑ ግለሰቦች ጉዳይ ነው ብዬ አላምንም። ነገር ግን ይሄን የራሳቸው ብቻ አድርገው የሚያስቡ መርፌ ውጉት ብሎ ፌስቡክ ለጥፎ አየሁ። ማነው መርፌ የሚወጋኝ? ተወጋኝም ይምጣና ይወጋኝ እናያለን። እኔ የተናገርኩት የመሰለኝን ነው። የመሰለኝን የመናገር መብት ደግሞ አለኝ። መቼም ቢሆን ከአድማስ ባሻገር ሆኖ ሊያንገራግረኝ አይችልም። እኔ ተሱ በላይ ይሄን ፕሮፓጋንዳ ከሚያራምደው ሰው በላይ ፊት ለፊት የተጋፈጥኩ፣ ቤቴ የተቃጠለ፣ ወንድሜ የተገደለ፣ ቤተሰብ የተፈናቀለ፣ ስለ እሱ ግን ማውራት ካለብን ሌላ ጊዜ የማቀርብላችሁ ይሆናል። ምን ብዬ ነው የማቀርበው? በሱ ምክንያት በዚህ ግለሰብ ምክንያት የአንድ ወረዳ የቅልማ ወይም የልማት ማህበሩ የአንድ ወረዳ ህዝብ ሳይከፍል መኖሩን በደንብ አስረግጬ ማቀርብለት መረጃ ይኖረኛል። እሱ ብቻ ነው፣ ሌሎችም ነገሮች ወደ እናንተ የማቀርብ ይሆናል። እሱ እንድትከታተሉ እንዲሁ እሱን እንዲሁ በማቀርብላችሁ ሰዓት እናንተም ተከታተላችሁ የራሳችሁን አስተያየት የምትሰጡ እንደሚሆን እጠብቃለሁ። እኔ ይሄን ፕሮፓጋንዳ እያራመደ ላለ ግለሰብ ምናልባት ከእሱ ጋር የምናደርገው ሰጣ ገባ የህዝብን ትግል ይጎዳል ብዬ እንጂ ስንት ነገር የማውቀው ነገር አለ። እሱንም ነገር ለሚቀጥለው የማቀርብ ይሆናል። እኔ እንደ ሚዲያና እንደኛና እንደ ሚዲያችንና እንደኔ አቋም ግን የምፈልገው የህዝብ ጉዳይ ሁሌም በጥላቻ ሳይሆን እስኪ ደግሞ በጎ ጎኑንም እያወራን ከሌሎች ጋርም ተግባብተን የሚጠቅም ነጥብ ካላቸው እሱ ጋር የመግባባት ስራ እንስራ የሚል አቋም ነው ያለኝ። በሚቀጥለው ሰከን ብለን ሰፋ አድርገን የምንመለከት ይሆናል። ለዛሬ ግን የተናገሩት ተበትኖ ሊቀራል የሚለው ነገር ቃሉ ስህተት ነው። ሲቀጥል ደግሞ ቁጥር አልጠቀሱም። የወረዳ ምክር ቤቶችም የወሰኑት ነገር ቁጥር አልጠቀሱም። እኔ ቁጥር የጠቀስኩት ከነበረ ስጋትና ከአሁን በፊትም ከመጣንበት trend በመነሳት ነው። በሚቀጥለው ሰፋ አድርገን የምንመለከተው ይሆናል። ምናልባት ስህተትም ከሆነ ስህተቴን ላርም እችላለሁ እንጂ ሚዲያ ላይ ወጥቶ ስለ እኔ የተለያዩ ነገሮችን የሚለጥፉ አካላት ግን የሚያገኙት ትርፍ ምን እንደሚሆን ለሚቀጥለው የምንመለከት ይሆናል። ከዚህ በኋላ ማንንም ፈርተን ወደኋላ የምንለው ነገር የለም። መርፌ የሚወጋንም አካል ካለ መተን እንግዲህ የትኛውን ሰራዊት አሰልፎ የሚሆን መርፌ የሚያስወጋን እንመለከታለን። ማን ስለሆነ ከሱ የበለጠ ግን ስንት ትግል ያሳለፍኩ ሰው ነኝ። ከሱ በበለጠ ስንት ነገር ያሳለፍኩ፣ ስንት መስዋዕት የከፈልኩ፣ ቤቴ ተቃጥሎ ቤተሰቤ ተፈናቅሎ ስንት ነገር የሆነ ማውራት እንችላለን። ነገር ግን ጊዜ ያገኘው ብሎ ከአድማስ ባሻገር ተቀምጦ የኔን ትግል ለማንኮላሸት መርፌ ወጉት እያለ ወሬ ማውራት ግን እንደ ማውራት ነገሮች ሁሉ ቀላል ሊሆኑ አይችሉም። እና እንግዲህ ሁላችንም የመሰለን እየሰራን ህዝባችን ብቻ ነፃ የሚያወጣና ህዝባችን የሚጠቅም ነገር እሱን ለሚቀጥለው አብረን የምንሰራና ለዛሬ የነበረ ቆይታ ይሄን ይመስል ነበር። ስለተከታተላችሁን ከልብ እናመሰግናለን።